በምስራቅ ሐረርጌ ዞን ውስጥ 20 ወረዳዎችና አራት የከተማ አስተዳደር ከተሞች ሲገኙ፣ ከዚህ ቀደም በዞኑ ውስጥ በሰው አካል ላይ ድብደባና የነፍስ ግድያ ወንጀሎች ከማስተዋላቸው ባሻገር ዞኑ ከተለያዩ አጎራባች ክልሎች ጋር እንደ መዋሰኑ በተለያዩ ጊዜ በአዋሳኝ አካባቢዎች ላይ አልፎ አልፎ ግጭቶች ይፈጠሩ እንደነበር ይገለጻል።
በሰው ላይ የሚደርስ ወንጀል ወይም ድብደባ፣ አልፎ አልፎ ነፍስ ግድያ የመሳሰሉት የሚፈጸሙበት ሁኔታ ይታያሉ። ከዚህ ጋር ተያይዞ ያው እንደ ፖሊስ መስራት ያለብን ነገሮች አሉ። ከጸጥታ አካላት ተጓዳኝ ካላቸው ጋር በጋራ በመሆን የወንጀል መከላከል ስራ እየተሰራ እነዚህ ችግሮች በይበልጥ ከጊዜ ወደ ጊዜ እየጨመሩ ያሉበት ሁኔታ የሚታይበት ሁኔታ ስላለ እነዚህን ለማስቀረት ከተለያዩ ህብረተሰብ ጋር ውይይት በማድረግ፣ ከእምነት አባቶች ጋር፣ ከሀገር ሽማግሌዎች ጋር፣ ከወጣቶች ጋር እንዲሁም ከተለያዩ ተቋማት ጋር በመቀናጀት የውይይት መድረክ ተፈጥሮ እየተሰራ ያለበት ሁኔታ አለ። ነገር ግን ዞሮ ዞሮ ወንጀሎቹ ቢፈጸሙም እየቀነሱ ያሉበት ሁኔታ የሚታይበት ሁኔታ አለ።
እነዚህ የሕዝብ ስጋት የሆኑትን ወንጀሎች ለመቀነስ ታዲያ በዞኑ ሁሉን አቀፍ የሆነ የጸጥታ ምክር ቤት ከተቋቋመ ወዲህ ግን በዞኑ የወንጀል ስጋቶች እንደቀነሱ ይነገራል።
ይሄ የጸጥታ ምክር ቤት የተውጣጣው በዞን ዋና አስተዳዳሪ የሚመራ ፖሊስ አለ፣ የክልል ፖሊስ፣ ፌዴራል ፖሊስ፣ ሀገር መከላከያ፣ የአቃቤ ሕግ ያለበት፣ አድማ ብተናዎች ያሉበት፣ ብሔራዊ መረጃ ደህንነት ያለበት የጸጥታ ምክር ቤት ያካል አስፈላጊ ሆኖ ሲገኝ በችግሩ የተነሳባቸው ቦታዎች የትምህርትን እናስገባለን። በዩኒቨርሲቲዎች አካባቢ ስራውን ለመስራት ዩኒቨርሲቲ ስላለን ማለት ነው። ሌላ ኮሚኒኬሽን እናስገባለን። ስለዚህ ይሄ ከዚህ ጋር የተያያዘ የጸጥታ ምክር ቤት ስራዎች እነዚህ ናቸው።
ከዚህ ቀደም ብዙ አይነት ችግር ከለውጡ በፊት ማንሳት እንችላለን። ሰዎች የመልካም አስተዳደር ችግርን በተያያዘ ከፖለቲካ ችግር ጋር ተያይዞ በየቀኑ የመንገድ የመዝጋት ችግሮች ነበሩ። ሌል ትምህርት ቤቶች የመዘጋት ሁኔታዎች ነበሩ። እነዛ ችግሮች ከለውጡ በኋላ ተፈተው ተማሪ ወደ ትምህርት ቤት የተመለሰበት፣ ገበሬው ወደ እርሻው የተመለሰበት፣ ነጋዴው ወደ ንግዱ የተመለሰበት ሁኔታ ያለና በዞናችን ሰላማዊ ሁኔታ መኖሩን የሚያሳይ እንቅስቃሴ ነው በአሁን ሰዓት ያለው። የዞኑ ጸጥታ ምክር ቤትም በዚህ ላይ ተወያይቶ መፍትሄ እያስቀመጠ መሄዱ ፋይዳ አለው ብዬ መጥቀስ እችላለሁ።
ጸጥታ ምክር ቤት ሳይደራጅ በፊት ችግሮች ነበሩ። በተለይ በዞናችን ያለው ችግር የ8 ወረዳ አካባቢ ያሉ ቦታዎች ችግሮች ነበሩ። ከሶማሌ ክልል ጋር ያለው ሰፊ የሆነ የሰው መሞት፣ በየጊዜው ሰው ይሞታል፣ ይቆስላል፣ ንብረት መውደም፣ የተለያዩ ችግሮች ነበሩ። ያ ነገር almost ቆሟል ማለት ይቻላል በአሁኑ ሰዓት። ሁለተኛ ጋጠወጥ ነው፣ ህገወጥ ዝርፊያዎች በአንዳንድ ወረዳዎች ይታያሉ። ያንን ነገር ሙሉ በሙሉ አቁመናል ማለት ይቻላል። ለምን በፊት የዚህ አይነት ችግሮች። ሌላ ደግሞ ሀብት ያሉና ድሀ መካከል ራሱ ሀብታም ላይ መቀማት፣ በኢንቨስትመንት ላይ ችግሮችን ለማምጣት የዚህ አይነት ውጤት ነበሩ። ስለዚህ ይህንን መቅረፍ ችለናል አሁን በአሁኑ ሰዓት። ሁለተኛ ደግሞ ያለው ጎሳዎች መካከል አሁን ለምሳሌ አንድ ሰው ሁለቱ ሰዎች ሲጣሉ በሁለቱ ሰበብ ወደ ጎሳ ይሄዳል። የዚህ አይነት ችግሮች በስፋት ነበሩ። እነዛ አሁን ከተሰራ ወዲህ ችግሩ የሁለቱ ግለሰቦች ነው እንጂ የጎሳን እንደማይወክል፣ ጎሳዎች የዚህን አስተሳሰብም የላቸውም። ስለዚህ ይሄ ቀንሷል ማለት እንችላለን በአሁኑ ሰዓት። ሌላ ኮንትሮባንድ አካባቢ በፊት ሲያዝ በ group በመንጋ ሄዶ ነው የፌዴራል ፖሊስ ላይ፣ መደበኛ ፖሊስ ላይ፣ በሚሊሻ ላይ የሚሄዱት። አሁን ያ የዛ አይነት ነገሮች አሁን ቀንሷል፣ ጸጥታ ምክር ቤት መስራት ከጀመሩት ማለት ነው። ስለዚህ የዚህ አይነት ነገሮች ለውጦች አሉ። ይሄ ጅማሮ እንጂ የመጨረሻ አይደለም። ገና ይህንን አጠናክረን ቀጣይ ስራዎች ደግሞ ለመስራት ነው የዛሬ የጸጥታ ምክር ቤት፣ የምስራቅ ሐረርጌ ዞን ጸጥታ ምክር ቤት ነው። ይህንን አደራጅተን ቀጣይ ነው መስራት የሚገባቸው ችግሩ ሳይፈጠር ቀድመን ለመከላከል ነው ይሄ ስራ።
ስለ ጸጥታ ምክር ቤቱም የተባለውን እናስከትል።
የጸጥታ ምክር ቤት ያው ከተለያዩ አካላት ወሳኝ የሆኑት ናቸው። ይሄ በዋናነት የስራው የህግ በላይነትን ማረጋገጥ ነው።
የህግ በላይነት የጋራ የሆነ ማስራት ነው። የህግ በላይነት ካልተረጋገጠ ልማት የለም፣ ዲሞክራሲ ሊስፋፋ አይችልም። በህዝቦች ላይ መካከል ጥርጣሬ እንዲኖር ያደርጋል ህግ በላይነት ከሌለ። ስለዚህ የህግ በላይነትን ለማረጋገጥ ደግሞ የጸጥታ ምክር ቤት በጣም ወሳኝ ነው።
ጸጥታ ምክር ቤቱ በምስራቁ ክፍል ያለው የጸጥታ ሁኔታ ለማስከበር የተቋቋመ ጸጥታ ምክር ቤት ነው። ይህም ጸጥታ ምክር ቤት አንደኛ የህግ የበላይነት ለማስከበር፣ በሌላ መልኩ ደግሞ በኮንትሮባንድን በተመለከተ ካሉት ከኢትዮጵያ ውስጥ ይበልጥ በምስራቅ ነው ይበልጥ ኮንትሮባንድ እንቅስቃሴ ያለው። ይሄ ብቻ አይደለም፣ ህገወጥ የንግድ መሳሪያ አለ። ሌላው ደግሞ ኮብላዮች አሉ፣ አስኮብላዮች አሉ፣ ኮብላዮችም አሉ። ይሄ ደግሞ በምስራቁ ክፍል በጣም በጣም እየበዛ ያለው ነው። ሌላ ደግሞ የጸጥታን ሁኔታ በተመለከተ የጋራ ስራ እንዲኖረን ሁሉም የጸጥታ አካል በዚህ ውስጥ ተሳትፎ እንዲኖረው ነው ምክር ቤቱ የተቋቋመው።
አንደኛ ከደረቅ ወንጀል ጋር ተያይዞ የሚፈጸሙ ነገሮች ምንድን ናቸው? እነዚህ እንዴት ማስቀረት አለብን? ለምን አላስቀረ ነው የሚለውን እንፈትሻለን። ቀጣይ አቅጣጫ ይሰጣል። በሌላ በኩል ካለው ከለውጡ ጋር ተያይዞ የተለያየ የፖለቲካ ሁኔታዎች ምን ይመስላሉ? እነዛ እንዴት ነው እየሄዱ ያሉት? እንዴት ነው እየተፈቱ ያሉት? ከነዚህ ጋር ተያይዞ ምን መደረግ አለበት የሚለውንም በጋራ እያየን ችግር ያለበት ቦታ አቅጣጫ እየተሰጠ የሚካሄድበት ሁኔታ ነው ያለው።
ይህ የጸጥታ ምክር ቤት ከተቋቋመ ጊዜ አንስቶ በርካታ ተግባራትን እንዳከናወነ ይነገራል።
ክልሉ ራሱ በፊት ቅሬታ ነበረ። በተለይ በድሬዳዋ መስተዳድርና በሶማሌ ክልል ያለው ክልሎች፣ በሶማሌ ክልልና በኦሮሚያ ላይ ምስራቅ ላይ ያሉት አጎራባች ወረዳ ላይ ቅሬታ የነበረው ፈተናል ማለት ይቻላል ሙሉ በሙሉ። ይሄም የተደረገው በዚህ በጸጥታ ምክር ቤት ነው። ሁለተኛ ከ9 ሚሊዮን የበለጠ በዚህ በ3 ወር ውስጥ የኮንትሮባንድ እቃ ይዘን በጋራ በቅንጅት ሰርተን ይዘን አስገብተናል ለጉምሩክ። ሌላው ደግሞ ኮብላዮች አሉ። አንደኛ በምስራቅ ላይ ማስቀረት የምንችለው ኮብላዮች በተለይ ሀገሩን ለቆ በዚህ በየመን ቅርብ ስለሆነ ይሄ ፑንትላንድና በዚህ በሶማሌ የሚወጡትን ምስራቅ ላይ ማስቀረት የቻልነው ምስራቅ ላይ ነው የቀሩት። ምስራቅ ላይ ማስቀረት ያልቻልነው ደግሞ ፑንትላንድ ላይ አሁን ወደ 1400 የሚሆኑት ስደተኞችን ከፑንትላንድ ጅጅጋ ነው ያመጡት። ከጅጅጋ እኛ እንቀበላለን፣ ወደ ኦሮሚያ እንዲመለስ ነው የምናደርገው። ይሄ በቅንጅት በጋራ የሰራነው ስራ ነው። ሁለተኛ የውስጥ እንቅስቃሴዎች ነበሩ። በተለይ ይሄ ከፖለቲካ ጋር የተያያዘ ጉዳዮች ነበሩ። የህግ የበላይነት አለመከበር ጉዳዮች ይታያሉ። ይሄንንም ከፌዴራል ፖሊስና ከመከላከያ ጋር ሆነን በጋራ ሰርተን አሁን ውጤታማ ሁኔታዎችን አይተናል ማለት ይቻላል። ይሄ ብቻ አይደለም። ህገወጥ መሳሪያዎች ነበሩ በዚህ በምስራቅ፣ በተለይ በዚህ በእኛ ቀጠና ውስጥም የሚንቀሳቀሱ ህገወጥ መሳሪያዎችም አሉ። ይሄንንም ከድሬዳዋ ጋርም ከኛ ጋርም ካሉት በር መግቢያ በሮች ላይም እኛ ፌዴራል ፖሊስና መከላከያ ሰራዊት አንድ ላይ ሆነን በጋራ በሰራነው ውጤታማ ሆነናል ማለት ይቻላል።
የትም ይሁን የጸጥታ ሲኖር ነው የኢኮኖሚውንም የፖለቲካውንም የትኛውንም እንቅስቃሴ የምታደርገው። ስለዚህ ጸጥታ ለማንኛውም ነገር ወሳኝ ነው። ጸጥታ ከሌለ ማንም መኖር፣ አንተም እኔም መኖር አንችልም። ስለዚህ ጸጥታ መኖር አለበት። ከዚህ ጋር ተያይዞ እንደ ዞናችን አንዳንድ ምልክቶች በተለያዩ ቦታ የሚታዩ፣ እንደ ዞናችን ያነዚ አይነት ምልክቶች የሉም። ከ1 ከ2 ዓመት በፊት የተለያዩ ምልክቶች ይታዩ ነበር። ካለው በጋራ ከህብረተሰቡ ጋር በመወያየት እነዚህ ችግሮች ተፈተው በአሁኑ ሰዓት ያለው ህብረተሰብ ወደ ተለያዩ ንግድ ያለው ወደ ንግዱ፣ እርሻ ያለው ወደ እርሻው፣ ሌላውም በተመሳሳይ የስራ መስክ ተሰማርቶ እየሰራበት ያለ ስለሆነ እዚህ ጋር የጸጥታው ምክር ቤቱ ተሰብስቦ በጋራ መወያየቱ ራሱን የቻለ ፋይዳ ስላለው ፋይዳው ላይም ነው እየተወያየን ያለ ነው።
ምክር ቤቱ የተቋቋመው ከአንድ አካል ወይ ደግሞ ከአንድ ክልል ብቻ አይደለም። አንደኛ መከላከያ ሰራዊት አለ፣ ፌዴራል ፖሊስ አለ፣ የኦሮሚያ ፖሊስ አለ፣ እንደውም የሀረሪ ክልል አለ። እኛ አሁን በዚህ በምስራቁ ላይ ያለነው ሀረሪ ክልልን አሳትፈናል። በሌላ መልኩ ይሄ የጸጥታ ምክር ቤቱ እንደዚህ የተዋቀረው ምክር ቤት በዚህ ላይ አላቆመም፣ አላበቃም።
በመከላከያ ሰራዊት የሚመራው የጋራ ምክር ቤት አድርገን ደግሞ በድሬዳዋ መስተዳድርና እንዲሁም በሶማሌ ክልልም እንዲሁም የጋራ አባል ሆነን በአምስቱ ክልል አፋር ጭምር ማለት ነው። ምዕራብ ሐረርጌ፣ ምስራቅ ሐረርጌ፣ አፋር፣ ሶማሌ፣ ድሬዳዋ መስተዳደርና ሀረሪ አንድ ላይ ሆነን የጋራ ምክር ቤትም አቋቁመናል። ይሄ ሁለተኛው ነው። በምስራቁ ያለው ደግሞ ፌዴራል ፖሊስ፣ መከላከያና ምስራቅ ሐረርጌ የጸጥታ አካላት ፖሊስና የጸጥታ አካሎች አሉ። አንድ ላይ ሆነን ነው በዚህ በምስራቁ በኩል ያለው የጸጥታ ሁኔታ እንዴት ማስቀጠል እንችላለን የምለው ላይ የጋራ እቅድ አውጥተን በጋራ እየሄድንበት ነው ያለ ነው።
የጸጥታ ምክር ቤቱ በተለያዩ ጊዜያት በሚያደርጉት የጋራ ጉባኤ በርካታ ውሳኔዎችን እያሳለፉ እንደሚሄዱም ተገልጸዋል።
በዞን ደረጃ በየወሩ እንገናኛለን። በዞን አጠቃላይ 24 ወረዳዎች በሚመለከተው አካላት እንገናኛለን። በዋናነት እኛ የህግ በላይነትን ነው የምናስተላልፈው። የህግ በላይነት ያለም ድርድር ውስጥ የለም። በዚህ ላይ ደግሞ ህገ መንግስት መከበር አለበት። ህገ መንግስት የሚያስቀምጠውን አቅጣጫው በትክክል መተግበር፣ የህዝቦች እኩልነት በተለይ በብሔር ብሔረሰቦች ጥላቻን በአሁኑ ሰዓት የሚያካሂዱት፣ ሃይማኖት ሽፋን አድርጎ ጥላቻ የሚያካሂዱትን በዚህ ላይ ትኩረት አድርገን መሰራት አለበት ብለን ነው የምንሰራው። ሌላ ደግሞ ዳግም የሰራናቸው ስራ ወደ ኋላ እንዳይመለስ በሁለቱ ክልሎች መካከል በድሬዳዋ አካባቢ ያለው ችግሮች በተወሰነ የምንዋሰኑ ወረዳዎች አሉ። እነዚህ ወደ ኋላ እንዳይመለሱ አቅጣጫዎችን እናስቀምጣለን። ከዚህ ውጭ ደግሞ በ group የሚካሄደውን በ group የራሳቸው ውሳኔ ለመወሰን የሚሉትን ከእንግዲህ የዚህ አይነት ውሳኔዎች መደረግ የለበትም የሚል አቅጣጫ አንድ ሰባት ስምንት አቅጣጫ አስቀምጠን በዛ ላይ ደግሞ በወሩ መልሰን እንገመግማለን። የመጡ ለውጦች ምንድን ናቸው? መስተካከል የሚገባቸው ነገሮች፣ ቀጣይ ደግሞ ምንድን መስራት አለበት የሚለው። ስለዚህ ስናየው የተሻለ ከባለፈው አሁኑ በጣም የተሻለ ነው ማለት ይቻላል።
ይህ መሰሉ የተቀናጀ የቅድመ ወንጀል መከላከል ስራ በሌሎችም ወረዳዎችና ዞኖች ቢተገበር ለዘላቂ ሰላም መስፈን ትልቅ ድርሻ አለውና የምስራቅ ሐረርጌ ዞን የጸጥታ ምክር ቤት እያከናወነ ባለው ተግባር ይበል የሚያስብል ነው እያልን ይህንን ዝግጅት በዚሁ እናበቃለን።